አንድ ፍሬ ልጆች ናቸው እኮ፣ ግን የማይሰሩት ስራ የለም። የተገፈፈ የፍየል ቆዳ ያለፋሉ፣ ይደጉሳሉ፣ ይጠርዛሉ። ካራ፣ ጉጠት፣ መጥረቢያ፣ መራመሚያ ተጠቅመው ቆዳ ያለሰልሳሉ። ቀጨም ተጠቅመው ብራና ይወጥራሉ፣ ተረፈ ስጋ ይላጫሉ። ይህ ሁሉ የሚያደርጉት ባልጠና ወገባቸው በሚያሳሱ እጆቻቸው ነው። ደግሞ በብራና ላይ የቁም ጽሑፍ ይጽፋሉ፣ ሐረግ ይስላሉ። ይሄ የቀን ስራቸው ነው። እኩለ ሌሊት ይነሱና ደግሞ ቅኔ ይሸመድዳሉ፣ ጸሎት ያደርሳሉ፣ ጠዋት ዳዊት ይደግማሉ። 2 ወራትን እንዲያ እንዲህ ያሳልፋሉ። ይህን ሁሉ የሚሰሩት ርቆ ከሚገኘው መንደር ያሉ ቆሎ ተማሪዎች አይደሉም፣ ዘመናዊ ከተሜዎች ናቸው እንጂ። አንዳንዶቹ የቦሌና የካዛንቺስ ልጆች ናቸው። አንዳንዶቹ የሳር ቤት የሲኤምሲ ተወላጆች ናቸው። ወናፍ የሚነፉ የቦሌ ልጆችን ማሰብ ትንሽ ወለፈንዲ ቢመስልም ቅሉ ደግሞ ይህ ሁሉ የሚሆነው ሩቅ ተራራ ላይ በተወሸቀች ደብር ውስጥ አይደለም፣ በመሃል ፒያሳ ነው። በሐመረ ብርሃን የብራና መጽሐፍ ድርጅት ባልደረባ የሆነው አቶ ኪሩቤል ታምራት ልጆች ይህን ማድረጋቸው ትዕግስትን፣ ስነ ምግባርን፣ ፍቅርን እንዲያውቁ ያደርጋቸዋል ይላል። በታብሌት ዘመን ብራና ምን ይሰራል? ቀደምት አባቶቻችን ጽሕፈትን በሳባ ቋንቋ በድንጋይ ሐውልቶች አስቀርጸዋል። በዋሻዎች ውስጥ ስዕሎችን ትተዋል። የአሁን ዘመን ከሺህ ዓመታት በፊት እንዴት እንደተኖረ ያወቅነው አንድም በዚህ ነው እንጂማ ነገሩ ሁሉ እንደ ድንጋይ ዝም ይሆን ነበር። በቀደሙ አባቶቻችን ዘመን ጽሕፈት በሐውልቶች አጽም ላይ ሳይቀር እየተቀረጸ እያደገ ተስፋፋ። ወደ ብራና ሽግግር የተደረገው በ4ኛው መቶ ክፍለ ዘመን እንደሆነ ከመላምት ያለፈ መረጃ አለ። የብራና ትልቁ ትሩፋት ዕድሜ ነው። ለሺህ ዘመን ጸንቶ እንኳን ይበላሻል የማይባል ማቱሳላዊ ሚዲያ ነው። ቫይረስ ገባበት፣ ጸረ ቫይረስ ጫንበት፣ corrupt አደረገ ብሎ ነገር የለም። በብራና ታሪክ ትልቁ ዕድሜ የእንደ አባ ገሪማ የብራና ወንጌል ሳይሆን አይቀርም። ዘመናቸው 6ኛው ክፍለ ዘመን ነው። ይህ ቅርስ 1600 ዓመት አስቆጠረ ማለት አይደል? ብራና ጽሑፍን ዘላለማዊ የማድረጊያ ሁለተኛ መንገድ ነው ይላል አቶ ኪሩቤል። አባቶቻችን ብራናን ለማዘጋጀት የለፉት ልፋት የዋዛ አይደለም። የሚወጣው ጉልበት ሁሉ መስዋዕትነት ነው። በየገዳማቱ አባቶች ለዚህ ብዙ ዋጋ ከፍለዋል ሲል የተኬደው ርቀት ቀላል እንዳልነበረ ያስገነዝባል። ኪሩቤል እንደሚለው ብራና ጽሑፎችን፣ ታሪኮችን፣ ቅርሶችን ለረጅም ዓመታት የማስቀመጫ መንገድ ስለሆነ ነው አሁንም እየሰሩበት የሚገኙት፣ ሊተውትም ያልፈለጉት። በአባ ገሪማ ወንጌል ሌላ ፍትሐ ነገሥት በዚህ በብራና ምክንያት ለዚህ ዘመን የቆየው ትልቁ ቅርስ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ወርቃማ ዘመን የሚባለው በ13ኛው ክፍለ ዘመን ነው። ከዚያ ጀምሮ በርካታ ጽሑፎች ተጽፈዋል። የተግባር ዕድ ስራዎች በየገዳማቱ ተሰርተዋል። በተለይ በወርቃማ ዘመን ብዙ ተመርቷል። ዘመን ሲለወጥ ዘመናዊ መጽሐፍቶች መጡ። አሁን ከኮምፒውተርም እየተሻገርን ነው። ለምን በዚህ ዘመን ብራና ያስፈልጋል ታዲያ? ኪሩቤል እንደሚለው ፋይዳውን ለመረዳት ከሳይንሳዊ ገጽታው በላይ መንፈሳዊ መልኩን መረዳት ያሻል። ብራና ለመንፈሳዊ አባቶች የሚሰጠው እርካታ ወደር የለውም። ከዚያ ባሻገር ደግሞ ሕያው ቅርስ ነው። ቅርስ ዘመናዊ መሳሪያ መጣ ተብሎ አይጣልም። ሕፃናቱ እንዲማሩ የሚፈለግበት ምክንያት ይህ ነው። ታሪካዊነቱን በልጆቹም ላይ ለማጋራት ነው። ሙያውን እንዲያውቁት፣ ትዕግስት፣ ጥሞና እንዲሁም ስነ ምግባር እንዲሰርጽባቸው ሲል በስፋት ያስረዳል። ይሄ ሙያ በአባቶች የቆመ ነው። ልጆች ካልተረከቡት ቀጣይነት አይኖረውም ይላል ኪሩቤል። ሐመረ ብርሃን በዓመቱ በአንድ ዙር 80 ሕፃናት ይቀበላል። የልጆቹ ዕድሜ ከ7 እስከ 14 ይሆናል። የቅዱስ ዮሐንስ አፈወርቅ የዘመነ ክረምት አዳር የሕፃናት መርሃ ግብር ተብሎ ይጠራል። መቆያው ትምህርት ቤት። ልጆቹ በክረምት ወቅት ለ2 ወራት ነው ስልጠና የሚገቡት። እንደ summer camp መሆኑ ነው። ዘንድሮ ፍላጎት ስለጨመረ የተማሪዎቹም ቁጥር በእጥፍ አድጓል። መንፈሳዊ ካምፕ ልንለውም እንችላለን። በእነዚህ ወራት ልጆቹ ወደ ቤተሰባቸው አይሄዱም። በዚህ የተነሳ ቤተሰብ መናፈቃቸው አይቀርም። ከወላጅ የሚገናኙት በሳምንት አንድ ቀን ብቻ ነው። ሐሙስ ሐሙስ እግር ያጥባሉ፣ እሁድ ጉዞ ይሄዳሉ፣ ረቡዕ እና አርብ ይጾማሉ። ምግባቸውን ለነዳውያን ይመጸውታሉ። በዚያው መስጠትን ይማራሉ። ከኢንተርኔት ጋር ያላቸው ግንኙነት ይቆማል። የስክሪን ሱሳቸውን ይፈውሳል። መጀመሪያ አካባቢ ልጆቹ ቤተሰብ ይናፍቃሉ፣ ለመላመድ ይቸገራሉ። በኋላ ግን የከተማ ገዳም ኑሯቸውን ይላመዱታል ይላል ኪሩቤል። ቤተሰቦቻቸው እንደሚደሰቱባቸው ስለሚያስቡ ልጆች ደስተኞች ናቸው ሲል ያክላል። ይህ የብራና የልጆች ገዳም ሕፃናቱ ስነ ምግባር የሚማሩበት ቤት ነው። መተሳሰብ፣ አብሮ ወንድም እህት ሆኖ መቀጠልን ያውቁበታል። በተለይ በዚህ አእምሮ ብርቱ የስክሪን ሱሰኞች በተፈተነበት ዘመን ሁነኛ የስክነት ቦታ ሆኖላቸዋል። ስራው የሚውሉ ወላጆች ስለ ልጆቻቸው መጨነቃቸው አይቀርም። ብራና ገዳም ለአንዳንዶች እፎይታ ሆኖላቸዋል። አዳጊ ተማሪዎች ምን ይላሉ? ኬብሮን ነጻነት የ14 ዓመት አዳጊ ነው። ከዕድሜው ጋር የማይጣጣም ብስለት ይታይበታል። ብራና ምን ይሰራልሃል ተብሎ ከቢቢሲ ሪፖርተር ሲጠየቅ እንደሱ ይባላል እንዴ ብሎ በትዝብት ይስቃል። ግብፃውያን በፓፒረሳቸው ይመካሉ፣ እኛ ደግሞ ባንመካም በብራናችን ደስ እንሰኛለን። ፈጣሪን የምናገለግልበት መሳሪያ እኮ ነው። እንዴት ይህ ደስ ላያሰኝ ይችላል ብሎ ይገረማል። ልጅ ኬብሮንን የድሮ ሰዎች ኮምፒውተር፣ ደብተር እና እስክሪብቶ በሌለበት ዘመን ብራናን መፍጠራቸው ይደንቀዋል። ከኮምፒውተር ፈጣሪም በላይ ያስደንቀዋል። እኔም በተራዬ ይህን ጥበብ እየተማርኩ በመሆኔ ደስ እሰኛለሁ ይላል። ልጆቹ በቆይታቸው ምን ያደርጋሉ? ልጆች ስልቹ ናቸው። በዚህ ቤት ግን ስነ ምግባር ወይም ዲስፕሊን ልክ ስለሚያስገባቸው ወለም ዘለም አይሉም። ለምሳሌ ከእንቅልፋቸው ዘወትር የሚነሱት ሌሊት 10 ሰዓት ነው። ይህ ዲስፕሊን እንኳን ለልጅ ለአዋቂም ፈታኝ ነው። የ14 ዓመቱ ልጅ ኬብሮን ይህን ሌሊት የመነሳቱን ነገር በመጀመሪያ አካባቢ ፈትኖት እንደነበረ አይካድም። ስትለምደው ግን ቀላል ነው፣ ደስ ይላል። የቡድን መሪም ስለሆንኩኝ ከሌሊቱ 10 ሰዓት ቀደም ብዬ ተነስቼ የምቀሰቅሳቸው እኔ ነኝ ይላል። የእሱና የእኩዮቹ ሕይወት በመንፈሳዊ ካምፕ ውስጥ ምን እንደሚመስል እንዲህ ያብራራል። ሌሊት 10 ሰዓት እንነሳለን። የአብነት ትምህርት እንማራለን። የዘውትር ጸሎት፣ ውዳሴ ማርያም፣ አንቀጸ ብርሃን፣ የይድስዋ መላእክት፣ መልክዓ ኢየሱስ፣ መልክዓ ማርያምን፣ ከዚያ በኋላ ደግሞ ስንክሳርን እናነባለን። እነ ኬብሮን ሲነጋ ክፋት በማያውቀው የልጅ ልቦናቸው የግል ጸሎት አድርሰው ነጠላ አጣፍተው ሰግደው ወደ ትምህርት ይገባሉ። ከቀትር በፊት ግዕዝ፣ ነገረ ሃይማኖት፣ ዝክረ ቅዱሳን፣ ስነ ምግባርና የቤተ ክርስቲያን ትምህርት እየተማሩ ያረፍዳሉ። እስከ ተሲአት ድረስ የማይጾሙት ምሳ በልተው የሚጾሙት እግር ኳስ፣ ቴኒስ፣ ሌሎች ጨዋታዎችን ተጫውተው ይቆዩና ልክ 9 ሰዓት ሲደርስ የተግባረ እድ፣ የአንጥረኛ ሙያ እና ቅርጻ ቅርጽ ይማራሉ። በተለይ ይህ የአንጥረኛ ሙያ ከልጆች ጀምሮ አብሮ ቢያድግ ነገ ስራው ይከበራል ይላል አቶ ኪሩቤል። ሙያው ቀድሞ የነበረውን መጥፎ ታሪክ እያስታወሰ ሌሊት ጅብ ይሆናል እየተባለ ስንት ዘመን መስቀሉን የሚሰራ፣ ሞፈሩን ቀንበሩን የሚሰራ ጥበበኛ እየጠለሸ ነው የሚኖረው። የሚሰራ ጥበበኛ ሁሉ ስሙ እየጠለሸ ነው የሚኖረው። በአዲስ ትውልድ ይሄ ደዌ እንዳይዛመት እንፈልጋለን። በከሰዓቱ ክፍለ ጊዜ ሴት አዳጊዎች በገና ይማራሉ። ከበገና ትምህርት በኋላ ነው የብራና ማልፋትና ማዘጋጀት ሂደትን የሚማሩት። በዚህ ክፍለ ጊዜ በብራና እና ስዕል መሳልን፣ ሐረግ መሳልን፣ የቁም ጽሑፍን ጠንቅቀው ይማራሉ። ልጅ ኬብሮን አይፓድ፣ ታብሌት ይዘው ክረምትን በሚያሳልፉ ልጆች አትቀናም ሲባል ፈጠን ያለ ምላሽ ይሰጣል። መቅናት ያለባቸው እነሱ ናቸው እንጂ እኔ እንዴት በእነሱ እቀናለሁ ብሎ ይጠይቃል። እነ ላፕቶፕ፣ ታብሌት አላፊ ጠፊ ናቸው። ይሄ ግን ዘመን ይሻገራል። ደሞ ኮምፒውተር የት ይሄድብኛል ካለ በኋላ ብራና መንፈሳዊ እርካታ እንደሚሰጠው በልጅ አንደበቱ ያብራራል። ብራና ለማልፋት መልፋት አለብህ። ሐመረ ብርሃን የተጀመረበት አጋጣሚ የአንድ አባትን መጽሐፍ ለመገልበጥ በተጀመረ ጥረት ነው። አባ ፍቅረ ማርያም የሚባሉ አባት በንጽህና የሚያዘጋጇቸውን መጽሐፍት በብራና ቢያደርጉ ተብሎ ተጀመረ። ከዚህ በኋላ እያደገ ሄደ፣ እዚህ ደረሰ። 2010 ዓመተ ምህረት እንደ ዋዛ የተጀመረ አሁን ሰፍቶ 62 ሰራተኛ ይዞ በየቀኑ በርካታ ጎብኚዎች የሚጎበኙት ስፍራ ሆኗል። በዋናነት የሚታወቀው በብራና ስራ ነው። ብራና መስራት ያለፋል፣ ሂደቱም ትዕግስትን የሚጠይቅ ነው። በታሪክ እንደሚነገረው በድኩላ ቆዳ ላይ የሚጻፉት የብራና ጽሑፎች አስማቶች እንደነበሩ ይነገራል። ከፍ ላሉ መጽሐፍቶች የበግ ይመረጣል። በጠቅላላው ለትንቢት እና ከሃይማኖት ውጪ ለሆኑ ጽሑፎች ደግሞ የድኩላ ቆዳ አገልግሎት ይውል ነበር። ግዙፍ መጽሐፍት ደግሞ በፈረስ ቆዳ ይጻፋሉ። የፈረስ ቆዳ ንጣፍ አለው፣ ምቾትም አለው፣ ቀለም ይቀበላል። በብሔራዊ ሙዚየምና ቤተመዛግብት፣ በቅድስት ሥላሴ ሙዚየም ወዘተ በፈረስ ቆዳ ላይ የተጻፉ ግዙፍ የብራና መጽሐፍት ይገኛሉ። ሐመረ ብርሃን ግን በብዛት የፍየል ቆዳን ነው የሚጠቀሙት። በዓመት 3 ጊዜ በዘመን መለወጫ፣ በልደት፣ በትንሣኤ በዓላት ላይ ከህብረተሰቡ በችሮታ እና አንዳንዴም በግዢ ሰብስበው በጨው ዘፍዝፈው ለሳምንታት ያቆዩታል። ብራናው ደብተር ሲሆን መጻፊያው ቀለም ደግሞ ከእጽዋት ይቀመማል። እስክሪብቶ ባልነበረበት ዘመን ረቂቅ በሆነ ኬሚስትሪ አባቶች ከእጽዋት ቀለማትን ያዘጋጁ ነበር። የብራናን ዕድሜ ከሚወስኑ ነገሮች ዋናው የቀለማት ዝግጅት ነው። ምናልባት የአባ ገሪማ ወንጌል ቀለሙ አንዳች ሳይደበዝዝ ይልቁንም በዕድሜው ብዛት እየጎመራ የሄደው ለዚህ ይሆናል። ብራና መጻፊያ ቀለም ሸጋ ሆኖ እንዲወጣ ለ6 ወራት ፀሐይ ይፈልጋል። ጥቁር እና ቀይ ቀለም በስፋት አገልግሎት ላይ ይውላሉ። በቀይ ቀለም የሚጻፉት ግን የቅዱሳን ስሞች ናቸው። የብራና ላጲስ ምላጭ ነው። ሕጸጽ ሲፈጠር ቀለሙ በምላጭ ይላጫል። በብራና ጽሑፍ ረጅም ጊዜ የሚወስደው ስራ አርትኦት ነው። በበቁ አባቶች በጥንቃቄ ይኸው ስራ ይፈጸማል። አንድ ብራና ማልፋት ብዙ ያለፋል። አንድ ዳጎስ ያለ መጽሐፍ ጽፎ ለመጨረስ ደግሞ ዓመታትን ሊወስድ ይችላል። ልጆቹ ይህን ሁሉ ሂደት እንዲያዩ እየሰሩም እንዲማሩ ይደረጋሉ። እስካሁን ብዙ ገጽ ያለው መጽሐፍት የቱ ነው ስንል አቶ ኪሩቤልን ጠይቀን ነበረ። እኛ እስካሁን ከሰራነው ተአምረ ማርያም ነው ትልቁ፣ ገና ተጽፎ አላለቀም። 350 የፍየል ቆዳ ይፈጃል። ጽሕፈቱ ብቻ ቢያንስ 2 ዓመት ተኩል ይወስዳል። በትዕዛዝ ለአበርክቶ የተሰራ ነው። እንዲህ የተለፋበት ስራ ዋጋው ስንት ይሆን? ከ600 ሺህ ብር በላይ ነው።